በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። እስከዚህ ቀን እስከዚህ ሰዓት በቸርነቱ በምሕረቱ ጠብቆ ለዚህ ቀን ያደረሰን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔ ዓለም የተመሰገነ ይሁን። እንደምን ዋላችሁ? አሜን። የአምላካችን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ በፈጠረው ፍጥረቱና በከፈተው አንደበቱ ሁሉ የተመሰገነ ይሁን። ዛሬ እግዚአብሔር እንደወደደና እንደፈቀደ የምንነጋገርበት የትምህርታችን ኃይለ ቃል የሚሆነው እንደ ሕፃናት ሁኑ የሚል ነው። ይህንን ኃይለ ቃል የምናገኘው በማቴዎስ ወንጌል ምዕራፍ 18 ከቁጥር 3 ላይ ነው። ከቁጥር 1 ጀምሮ ስናነብ እንዲህ ይላል። ወበይእቲ ሰዓት ቀርቡ ኀቤሁ አርዳኢሁ ለእግዚእ ኢየሱስ እንዘ ይብሉ መኑ እንጋ ዘየዐቢ በመንግሥተ ሰማያት። እነሆ በመንግሥተ ሰማያት የሚበልጠው ማን ነው እያሉ እየጠየቁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዛሙርት የሆኑት ሐዋርያት ተሰበሰቡ። በመንግሥተ ሰማያት የሚበልጠው ማን ነው ብለው ጠየቁት። በዚህ ጊዜ በቀጥታ በመንግሥተ ሰማያት የሚበልጠው እገሌ ነው እገሌ ነው አላለም። ወጸውዐ ሕፃነ ወአቀመ ማእከሎሙ፣ ሕፃን ልጅ ጠራና በመካከላቸው አቆመ። እንዲህ አለ፣ ወይቤ አማን እብለክሙ እምኢተመየጥክሙ ወኢኮንክሙ ከመ ሕፃናት ኢትበውኡ ውስተ መንግሥተ እግዚአብሔር። እንደ ሕፃን ካልሆናችሁ ወደ እግዚአብሔር መንግሥት ወደ መንግሥተ ሰማያት መግባት አትችሉም። ዘአትሐተ ርእሶ ከመዝ ሕፃን፣ እንደዚህ ሕፃን ራሱን ዝቅ ያደረገ ትሕትናን ገንዘብ ያደረገ እሱ ውእቱ የዐቢ በመንግሥተ ሰማያት፣ እርሱ በመንግሥተ ሰማያት የሚበልጠው እንዲህ አይነቱ ነው አለ። ይህንን ኃይለ ቃል አንስተን እንደ ሕፃናት ሁኑ እንላለን። ይህንን የተናገረው ራሱ ባለቤቱ የሕይወት መገኛ ኢየሱስ ክርስቶስ ነው። ቃሉን መዝግቦልን የምናገኘው ደግሞ ከ12ቱ ሐዋርያት አንዱ የሆነው ቅዱስ ማቴዎስ ነው። ይህንን ለእኛ መማሪያ የሆነን ዘንድ በቃል ብቻ ሳይሆን በተግባር ክርስቶስ ሕፃን አቁሞ በመካከላቸው አድርጎ እያሳየ እንደዚህ ሕፃን ካልሆናችሁ የእግዚአብሔርን መንግሥት መውረስ አትችሉም፣ በመንግሥተ ሰማያት ብልጫ እንዲኖራችሁ ከፈለጋችሁ እንደ ሕፃን ሁኑ። እንደዚህ ሕፃን ለምን ከተባለ ይህንን ታዲያ የቤተ ክርስቲያናችን መጽሐፍ መጽሐፋዊ የሚባል መጽሐፍ አለ። ይሄ መጽሐፋዊ የሚባለው እንደዚህ ሕፃን ሁኑ ያለው ለምንድን ነው? በመካከላቸው አቁሞ ሕፃንን እንደዚህ ሁኑ፣ እንዲህ ስትሆኑ ነው የእግዚአብሔር መንግሥት መውረስ የምትችሉት ያለው። ሕፃን ምንድን ነው? የሕፃን ባህሪስ ምንድን ነው? እኛ እንደ ሕፃናት ምን ሆነው እንዴት ነው የሚለውን በሚገባ ተንትኖ ያስተምረናል። እንዲህ ይላል። እንግዲህ እንደ ሕፃን ለመሆን የሕፃንን ባህሪ ማወቅ መረዳት ያስፈልጋል። መጽሐፋዊ የሚባለው መጽሐፍ እንዲህ ይላል። ሕፃን የመጀመሪያው ባህሪ አለ ወኢያፈቅር ከዊነ ርእስ፣ አለቃ ልሁናችሁ፣ ለእኔ ተገዙ፣ ለእኔ ታዘዙ የሚል ባህሪ የለውም። ሕፃን ትሕትና ያለው ነው አለ። ኢየሱስ ክርስቶስም የነገረን እንደዚህ ሕፃን ካልሆናችሁ የእግዚአብሔርን መንግሥት መውረስ አትችሉም፣ ወደ እግዚአብሔር መንግሥት መግባት አትችሉም አለ። ለምን ከተባለ ዘአትሐተ ርእሶ ከመዝ ሕፃን፣ እንደዚህ ሕፃን ራሱን ዝቅ ያደረገ ትሕትናን ገንዘብ ያደረገ ሰው እሱ በመንግሥተ ሰማያት ብልጫ ይኖረዋል አለ። በመንግሥተ ሰማያት ብልጫ የሚኖረው ምንድን ነው ከተባለ ራሱን ዝቅ ያደረገ ትሕትና ያለው። ታዲያ ይህንን ትሕትና ያለውን ሐዊ ሲገልጽ ምን አለ? ወኢያፈቅር ከዊነ ርእስ፣ እኔ አለቃ ልሁናችሁ፣ ለእኔ ታዘዙ፣ ለእኔ ተገዙ አይልም። እናንተም እንደ ሕፃን ሁኑ ማለት ትሕትናን ገንዘብ አድርጉ ማለት ነው። ራሱ ክርስቶስ እንዲህ ብሏል፣ ከእኔ ተማሩ፣ ተመሃሩ እምኔየ እስመ አነ የዋህ ወልብየ ትሑት፣ ከእኔ ተማሩ እኔ የዋህ ነኝ ልቤም ትሑት ነው አለ። ከእኔ የምታገኙት፣ ከእኔ የምትሆኑት ከኔ የምትማሩት ትምህርት ምንድን ነው ከተባለ የዋህነት፣ ሀዳጌ በቀልነት እና ትህትና ነው። ታዲያ ሊቃውንቱ ይህንን አያይዘው እንዲህ ይላሉ። አንድ ክርስቲያን ክርስቲያን የሚባለው ትህትናን ገንዘብ ሲያደርግ ነው። ለዚህ ነው እግዚአብሔር እምኩሉ እስመ ትሕትና ትፈቱ መሐረኒ ሕገ ትሕትና ዘእምኀቤከ ጸአቱ ትዕቢትሰ እምሰይጣን ውእቱ ይላሉ። እግዚአብሔር ከሁሉ በላይ የሚወደው ምንድን ነው ካላችሁ ትህትና ነው። የትህትና መገኛው ደግሞ ራሱ እግዚአብሔር ነው። ስለዚህ ከአንተ የምትገኘውን ትህትናን አስተምረኝ። ትዕቢትማ መገኛው ከሰይጣን ነው። አመስግን ቢባል አመስግኑኝ እንጂ እኔማ ሌላ ከማመስገን ውጭ ነኝ አለ። እኔን አመስግኑኝ የሚል የበላይ ነኝ የሚል ትዕቢት ያለው ከሰይጣን ነው። ስለዚህ ትዕቢት ከሰይጣን ነው፣ ትህትና ደግሞ መገኛዋ ካንተ ነው። ስለዚህ ትህትናን አስተምረኛል። ለዚህ ነው ዮሐንስ አፈወርቅን በቅዳሴው እንዲህ ይላል፣ ኦ ትሕትና ዘመጠነዝ ትሕትና፣ አቤቱ እንዲህ አይነቱ ትህትና የሚረቅ የሚደንቅ ትህትና ነው አለ። ለምን ቢባል በጸሎተ ሐሙስ ያሳየው በተግባር ወገቡን ታጥቆ ተጎንብሶ የደቀ መዛሙርቱን እግር ዝቅ ብሎ አጠበ። እንዲህ አለ፣ እናንተ ጌታችን መምህራችን ትሉኛላችሁ፣ አዎ መልካም አላችሁ። ነገር ግን እኔ ጌታችሁና መምህራችሁ ስሆን ዝቅ ብዬ የእናንተን እግር ካጠብኩ እናንተም እንዲሁ ለሌሎቹ በጎ ነገር አድርጉ አለ። ከመዝ ግበሩ፣ እንዲህ አድርጋችሁ በጎውን ነገር በተግባር አሳዩአቸው አለ። ስለዚህ እኔ ትሑት ነኝ፣ ከእኔ ትሕትናን ተማሩ አለ። ሊቃውንቱም የትህትና መገኛ አንተ ነህ፣ ስለዚህ ትህትናን ከአንተ የምትገኘዋን መልካም ሀብት አስተምረኝ አለ። ዮሐንስ አፈወርቅ ትህትናን እንዲህ ይላል፣ ትሕትናሰ ምድር ይእቲ፣ ትሕትናሰ ምድር ይእቲ ለጸዊረ ኩሉ ምግባራት። እነሆ ምድር የሚበላውን የሚጠጣውን የምታስገኝ የሆነችው እስከ መጨረሻው ድረስ ዝቅ ስላለች ነው። ትህትና ማለት ምድር ናት አለ። ለምን ከተባለ የመንፈሳዊነት የበጎ ምግባር ሁሉ መገኛ ትህትና ስለሆነች ነው። እንደ ሕፃን ሁኑ ማለት ትህትናን ገንዘብ አድርጉ ማለት ነው። ትህትናን ገንዘብ አድርጉ። ይህንን ያደረግን እንደሆን አሁን ሕፃናትን መስለናቸዋል። እንደዚህ ሕፃን ሁን ማለት ትህትና ይኑርህ፣ ወኢያፈቅር ከዊነ ርእስ። ሕፃን ልጅ እኔ አለቃ ልሁናችሁ፣ እኔ ልግዛችሁ፣ ለእኔ ታዘዙ፣ እኔ የበላይ ልሁን የሚል ባህሪ የለውም። አንተ ግን እያደግክ ስትመጣ የበላይ ለመሆን ትፈልጋለህ። የበላይ መሆንን ስትፈልግ የበታች ትሆናለህ። በመንግሥተ ሰማያት ብልጫ እንዲኖርህ በመንፈሳዊ ሕይወት እንዲህ ብልጫ እንዲኖርህ ከፈለግክ ምን አድርጋል? እንደ ሕፃን ሁን ማለት ትህትናን ገንዘብ አድርግ። ለዚህ እኮ ነው ራሱ ክርስቶስ ሰማያዊ ሲሆን ወደ ምድር ወረደ፣ የባሪያውን መልክ ይዞ ተወለደ የሚለው ለዚህ ነው። ለዚህ ነው አረጋዊ መንፈሳዊ ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ፣ እነሆ አንተን ሰማያዊ ሊያደርግህ እሱ ወደ ምድር ወረደ። አንተን ሕያው ሊያደርግህ እሱ ያንተን ሞት ሞተ። አንተን ሊያነሳህ እሱ መከራ ተቀበለ። አንተን ወደ ገነት ሊመልስህ እሱ ተሰደደ። ስለዚህ ይህንን ማየት ያስፈልጋል። እሱ ስደት ሳይኖርበት ንጹሐ ባህሪ ሲሆን የተሰደደው እኛን ወደ ገነት ለመመለስ፣ እሱ ዘመን የተቆጠረለት እኛን ዘላለማዊ ለማድረግ፣ እሱ ወደ ታች የወረደው እኛን ወደ ላይ ከፍ ለማድረግ ነው። ተወልደ በአምሳሊከ ከመ ይለድከ በአምሳሊሁ። እነሆ ዘላለማዊ ሊያደርግህ ወደ ቀደመ ርስትህ ሊመልስህ ዘመን የማይቆጠርለት ዘመን ተቆጠረለት። እኛን ለማጥገብ እሱ ተራበ፣ እኛን ለማርካት እሱ ተጠማ፣ እኛን ለማልበስ እሱ ተራቆተ። ስለዚህ ትህትና ማለት ይሄ ነው። እናንተ ጌታችን መምህራችን ትሉኛላችሁ፣ መልካም አላችሁ አለ። እኔ ጌታችሁና መምህራችሁ ስሆን ዝቅ ብዬ እግራችሁን ካጠብኩ እናንተ ለሌሎቹ እንደዚሁ ልታደርጉላቸው ይገባል። ከመዝ ግበሩ፣ እንደ ሕፃን ሁኑ ማለት ትህትናን ገንዘብ አድርጉ ማለት ነው። ስለዚህ ሁለተኛው ምንድን ነው ከተባለ የሕፃን ባህሪ ሁለተኛው ምንድን ነው ከተባለ ሕፃን አማኝ ነው፣ ያምናል። እምነት ይኑርህ ማለት ነው። ሕፃን አባቱ የነገረውን መምህሩ የነገረውን ወኢያፈቅር ጋእዘ ምስለ መኑሂ፣ ከማንም ሰው ጋር መከራከር አይፈልግም። የነገሩትን አምኖ ተቀብሎ ወይትኤዘዝ ለቃለ መምህሩ፣ እነሆ ለመምህሩ ቃል ይታዘዛል አለ። እናንተም ለእግዚአብሔር ቃል ታዘዙ፣ የተነገራችሁትን እመኑ እንጂ ተጠራጣሪ አትሁኑ። እንደ ሕፃን ሁኑ ማለት የተነገራችሁን እመኑ። ለዚህ ነው ቅዱስ ዳዊት እግዚአብሔር ምእመና ለሕይወቴ፣ እግዚአብሔር የሕይወቴ መታመኛዋ ነው፣ ምንትኑ ያደነግጸኒ፣ ታዲያ ምን ያስደነግጠኛል አለ። እንደ ሕፃን ሁኑ ማለት እምነት ይኑራችሁ። አሁን ለቶማስ የተነገረው፣ ለጴጥሮስ የተነገረው፣ በጴጥሮስ አማካኝነት በቶማስ አማካኝነት እኛ የተነገረን እኮ ለዚህ ነው። ወኢትኩን ናፋቄ አላ እመን አለ። እነሆ ተጠራጣሪ አትሁን፣ እመን እንጂ አትፍራ አለው ቅዱስ ጴጥሮስን። ስለዚህ ሕፃን ማለት የነገሩትን ያምናል፣ አምኖም ወይትኤዘዝ ለቃለ መምህሩ፣ ለመምህሩ ቃል በትክክል ይታዘዛል። እናንተ ግን ጉባኤ ተሰርቶላችሁ መምህር ተመድቦላችሁ ብዙ ጊዜ ተምራችኋል፣ ነገር ግን አታምኑም። ቅዱስ ጴጥሮስ እኮ አምላካችን መድኃኒታችን ኢየሱስ ክርስቶስ በባህር ላይ እየተረማመደ ባየ ጊዜ ጌታዬ ሆይ አንተ ነህ እንዲህ በባህር ላይ እየተረማመድክ ያለኸው አለ። አዎ አንተ ከሆንክስ እባክህ ና በለኝ እዘዘኝ፣ እኔም በባህሩ ላይ መረማመድ ልቻል አለ። በዚህ ጊዜ ጴጥሮስ ሆይ ና አለው። ከዛ በኋላ በባህሩ ላይ መረማመድ ቻለ። ከዛ በባህሩ ላይ እየተረማመደ ክርስቶስን ከማየት እይታውን ከልክሎ ያንን ማዕበል ሞገዱን ሲያይ ተጠራጠረ፣ ፈራ። በዚህ ጊዜ ወደ ታች መስመጥ ጀመረ። እነሆ ወደ ክደት ባሕር እንዳትሰጥም እንደ ሕፃን አማኝ ሁን አለ። ሕፃን አባቱን ያምናል። ለዚህ ነው በዚህ በዘመናዊ ትምህርት የእጽዋት ተመራማሪዎች በአንድ ወቅት የሚፈልጓት እጽዋት ነበረች። ከዛ በኋላ ያችን የሚፈልጓትን እጽዋት እየፈለጉ ሳለ ከገደል መካከል አገኟት። ከዛ በኋላ ያችን እጽዋት ለማምጣት ሰውነቱ ቀለል ያለ በገመድ ተይዞ ወደ ታች መውረድ ያለበት ሰው ነበረ። ነገር ግን ወደ ታች በገመድ ተይዞ ለመውረድ ሰውነቱ ቀለል ያለ ልጅ ሰው ያስፈልጋል። በኋላ ሲፈልጉ በዛ ከብቶቹን በጎቹን እየጠበቀ የነበረ አንድ ሕፃን ልጅ አገኙ። አንተ ልጅ የምትፈልገውን ሁሉ ገንዘብ እንሰጥሃለን፣ ይችን ታች ዛፍ በገመድ ይዘን ውረድና ይዘህልና አሉት። በዚህ ጊዜ ሕፃን እንዲህ አለ፣ በጣም ጥሩ እሺ፣ ነገር ግን አባቴ ወደ ቤቴ ደርሼ እንድመጣ ፈቀዱልኝ አለ። ወደ የት? ወደ ቤቴ ደርሼ እንድመጣ። አሁን አማራጭ የላቸውም፣ ከሄደ ግን አይመጣም ብለው ተጠራጠሩ። ግን አማራጭ ስለሌላቸው ፈቀዱለት። ከዛ በኋላ ከቤቱ ደርሶ ከኋላው አንድ ሰው አስከትሎ እየሮጠ መጣ። አሁን ያላችሁትን ገንዘብ ትሰጡኛላችሁ፣ እኔም ወደ ታች እወርዳለሁ አለ። ነገር ግን ወደ ታች የምወርደው የገመዱን ጫፍ አባቴ ከያዘው ብቻ ነው አለ። ለምን ከተባለ ምንም ነገር የሚያስፈራ ነገር ቢመጣ ጥሎት እንደማይሸሽ የሚያውቀው አባቱ ነው። አባቱን ያምናል። አንተስ በእግዚአብሔር ታምናለህ ወይ ነው። በሰማይ የምትኖር አባታችን እያልክ ትለምናለህ። አቡነ ዘበሰማያት እያልክ ትጸልያለህ። እውነት እንደዚህ ሕፃን አባትህን ታምነዋለህ? አይጥለኝም ብለህ ታምናለህ ወይ? እንደ ሕፃን ሁኑ ማለት እንዲህ እምነት ይኑር ነው። ለዚህ ነው ቅዱስ ዳዊት ምን አለ? እመኒ አይቴኑ አሐውር እመንፈስከ፣ አቤቱ ከአንተ ወዴት እሄዳለሁ አለ። እመኒ ዐረጉ ውስተ ሰማይ ህየኒ አንተ፣ ወደ ሰማይ ብወጣ በዚያ አንተ አለህ አለ። ወእመኒ ወረድኩ ውስተ ቀላይ ህየኒ ሀሎከ አለ። ወደ ምድር ጥልቀት እስከ በርባሮስ ድረስ ብወርድ በዚያም አንተ አለህ አለ። ወእመኒ ነሣእኩ ክንፈ ከመ ንስር ወሰረርኩ እስከ ማዕለቅተ ባሕር ህየኒ እዴከ ትመርሐኒ ወታነብረኒ የማንከ። እነሆ ክንፍ እንደ ንስር ተሰጥቶኝ ዓለምን ሁሉ ብዞር በሰማይና በምድር ብሽከረከር ብበር አለ፣ የምትመራኝ የምታስቀምጠኝ አንተ ነህ፣ ቀኝህ ነች አለ። ስለዚህ የምተማመንብህ በየትም ብሆን እንኳን እንደማትጥለኝ የማምነው አንተን ነው አለ ቅዱስ ዳዊት። እንዲህ አይነት እምነት ይኑርህ። በሰማይም በምድርም በባህርም በየብስም ቢሆን የማይጥልህን አምላክ እንደዛ ሕፃን የገመዱን ጫፍ የሚያዘው አባቴ ከሆነ ነው ወደ ታች የምወርደው። አሁን እንደው እኛ እውነት እግዚአብሔርን እንደዚህ ሕፃን እናምናለን? ይህ እንደ ሕፃን ሁኑ ማለት እኮ ከያዘ አይጥልም ብላችሁ እመኑ ማለት እኮ ነው። አቡነ ዘበሰማያት የምትሉት የሰማዩ አባታችን ሆይ ብላችሁ የምትጠሩት አምላካችሁ የሚያስፈልጋችሁን ያውቃልና ለምንም አሳልፎ እንደማይሰጣችሁ እመኑ ማለት ነው። የሕፃን ባህሪ እንደዚህ ነው። እንደ ሕፃን ሁኑ ማለት ፍጹም የሆነ እምነት ይኑራችሁ። እግዚአብሔር እንደማይጥላችሁ እወቁ። ይህንን ማወቅ ያስፈልጋል። እንደምን ሁኑ አልኳችሁ? እንደ ሕፃናት ሁኑ። ሲተረጉሙ ታዲያ ቅድም አንደኛው ምናል ትሕትና ይኑራችሁ፣ ሕፃን ወኢያፈቅር ከዊነ ርእስ፣ ሕፃን አለቃ ልሁን አይልም። ሁለተኛው ደግሞ ሕፃን አማኝ ነው። የአባቱን ቃል የመምህሩን ቃል ተቀብሎ ይታዘዛል፣ ያምናል እንጂ አይከራከርም። ስለዚህ እናንተም የተማራችሁትን የእግዚአብሔር ቃል እንዲሁ እመኑ ሲል እንደ ሕፃን ሁኑ አለ። ይህንን ማወቅ ያስፈልጋል። ቅዱስ ጴጥሮስንም እመን እንጂ አትፍራ ያለው ለዚህ ነው። ይህንን ማየት ያስፈልጋል። በሶስተኛ ደረጃ እንደ ሕፃን ሁኑ ማለት ምንድን ነው ከተባለ ሕፃን አይፈራም። እናንተም እግዚአብሔር እንደማይጥላችሁ አውቃችሁ ለምንም ነገር መፍራት የለባችሁም ማለት ነው። ሕፃን ገደል ብትሉት ገደል ነው ብትሉት እሄድበታለሁ ነው የሚለው። እሳት ብታቀርቡለት እጨብጠዋለሁ ነው የሚለው። ለምን ከተባለ አይፈራም። ለዚህ እኮ ነው ምን ይላል ታዲያ ሐዊ የሚባለው መጽሐፋችን የሕፃንን ባህሪ ሲዘረዝር ሕፃን አይፈራም፣ እንደ ሕፃን ሁኑ ማለት ለስጋዊ ፍላጎታችሁ አትፍሩ፣ በስጋዊ ፍላጎት ተገታችሁ ከመንፈሳዊነት ወደኋላ አትበሉ። የሚያስጨንቃችሁ ነገር ቢመጣ ያንን የሚያሻግራችሁ እግዚአብሔር እንዳላውቃችሁ አትፍሩ አለ። ታዲያ እንዲህ ይላል፣ ሕፃን አለ ኢይፈርህ ረሃበ፣ ነገ እንዲህ ይሆናል ራብ ይመጣል ብሎ አይፈራም አለ። አሁን እኛ እንደው በጣም የሚገርመው እኮ የኑሮ ውድነቱ በጣም ተባብሷል። እኛን የሚያስጨንቀን እኮ ከዘላለማዊ ሕይወታችን ነገ የሚያልፈው የምድራዊ ሕይወታችን ያስጨንቀናል። የሽንኩርት መወደድ፣ የዚህ የዘመናዊ የውድነቱ በጣም ያስጨንቀናል። ሕፃን ግን ረሃብን አይፈራም። ለምን? እግዚአብሔር እንደሚሰጠው ያውቃል። ወኢይፈርህ እምነ ቀትላል፣ ነገ ጦርነት ይሆናል፣ ነገ እንዲህ ይሆናል ብሎ አይፈራም አለ። የሚተማመነው በእግዚአብሔር ነውና እንዲህ አይነት ነገር ማዕበል ሞገድ ቢመጣበት አይፈራም። ዮናስን በዓሣ ሆድ ውስጥ የጠበቀ እኛን እንዴት ከምንፈራው መከራ እንዴት መጠበቅ ይሳነዋል ብለን እንፈራለን። ለዚህ እኮ ነው ቅዱስ ዳዊት ምን አለ? እመኒ ሖርኩ ማእከለ ጽላሎተ ሞት ኢይፈርሆ ለእኩይ እስመ አንተ ምስሌየ። በሞት ጥላ መካከል እንኳን ብሄድ እኔ ክፉውን አልፈራውም። ለምን ከተባለ አንተ ከኔ ጋር ነህና። ሕይወት ከእሱ ጋር የሆነ ሞትን ምን ያስፈራዋል? ክርስቶስ ሕይወታችን ነው። ለዚህ እኮ ነው አነ ውእቱ ትንሣኤ ወሕይወት ዘየአምን ብየ እመኒ ሞተ ሐዩ፣ ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር ቢሞት እንኳን ሕያው ይሆናል አለ። የሚያምንብኝ ቢኖር ቢሞት እንኳን ሕያው ይሆናል። ከሕይወት ጋር የሚኖር በሕይወት የሚተማመን እንዴት ሞትን ይፈራል? ስለዚህ አልዓዛርን እኮ እንዲህ አይነት ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር ቢሞት እንኳን ሕያው ይሆናል የሚለውን ትምህርት ማመን ሲሳናቸው አልዓዛር አልዓዛር ና ፃእ እምአፈ መቃብር፣ አልዓዛር አልዓዛር ሆይ ና ከመቃብር ውጣና ትንሣኤና ሕይወት እኔ መሆኔን መስክር ብሎ አልዓዛርን ከመቃብር አውጥቶ አስመስክሯል። ስለዚህ ከሕይወት ጋር እየኖርክ ሞትን ለምን ትፈራለህ? ሌላስ ነገር ይመጣብኛል ብለህ ለምን ትታወካለህ? ብቻ እመን አለ። ኢይደንግጽክሙ ልብክሙ እመኑ ብየ ወእመኑ በአቡየ፣ ልባችሁ አይታወክባችሁ፣ አትጨነቁ፣ እመኑ፣ በእኔ እመኑ፣ በአባቴም እመኑ አለ። የልብ መጨነቅ የልብ ስብራት መድኃኒቱ ምንድን ነው ከተባለ በክርስቶስ ማመን ፍጹም አለመፍራት ነው። እሱን መጠጊያ አምባ ማድረግ ነው። ስለዚህ ይህንን ያደረግን እንደሆነ በፍጹም አንፈራም። ይሄ ከሆነ ነው ሕፃን አይፈራም። አንተም በስጋዊ ጉዳይ መንፈሳዊነትን እንዳታጣ አትፍራ አለ። ለዚህ ነው በወንጌልም ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሂ ኢይክሉ ቀቲሎታ፣ ስጋችሁን የሚገሉትን እነሆ አትፍሯቸው። ለምን ከተባለ ነፍሳችሁን መግደል አይችሉምና። ነፍስንም ስጋንም የፈጠረ ነፍስንም ስጋንም በአንድ ላይ አድርጎ በነፍስም በስጋም የሚፈርደውን እግዚአብሔርን ፍሩ አለ። ስለዚህ ሕፃን ማለት አይፈራም። እንደ ሕፃን ሁኑ ማለት እንዲህ አይነቱ ለጊዜያዊ መከራ ብላችሁ እንዳትፈሩ። ሰማዕታቱ አንበሳውን ማሰገድ እሳቱን ማብረድ የቻሉት በእግዚአብሔር አምነው ሳይፈሩ ቀርተው ነው። መከራው እኮ ሳያሳቀቃቸው ቀርቶ አይደለም። እግዚአብሔርን መመኪያ አድርገው ስለሆነ አይፈሩም። እንደዚሁ እናንተም በስጋዊ ጉዳይ የሚመጣባችሁን አትፍሩ። ቅዱስ ጳውሎስ ምን አለ ታዲያ? እስመ እግዚአብሔር ይወሀበነ መንፈሰ ፍርሃት። እግዚአብሔር ለእኛ በስሙ ለምናምነው ለእኛ ለክርስቲያኖች የፍርሃትን መንፈስ አልሰጠንም። አላ መንፈሰ ኃይል ወመዊዕ፣ ድል የማድረግን የማሸነፍን የኃይልን መንፈስ ሰጠን እንጂ የፍርሃትን መንፈስ አልሰጠንም አለ። ስለዚህ አትፍሩ ሲል ነው። እንደ ሕፃን ሁኑ ማለት እነሆ ሕፃን አይፈራም፣ እናንተም አትፍሩ። ሕፃን እሳት ጨብጥ ቢሉት ይጨብጣል። እናንተም በመከራ መካከል እለፉ ቢሏችሁ እንኳን መከራውን የሚያሳልፈን አምላክ አለ ብላችሁ ሳትፈሩ በእሳቱ በስለቱ ማለፍ አለባችሁ ሲል እንደ ሕፃን ሁኑ አለ። በእውነቱ እንደ ሕፃን እንዳንፈራ ፍጹም እምነት እንዲኖረን በትህትና እንድንኖር እግዚአብሔር ያግዘን። ለዚህ ነው አባ ሕርያቆስም በቅዳሴ ማርያም እንዲህ ይላል፣ አብ ወልድ ወመንፈስ ቅዱስ ያጠብቡ ይላል። አብ ወልድ መንፈስ ቅዱስ ያስጨክናሉ አለ። ሰማዕታቱ እንዲጨክኑ በእሳቱ በስለቱ እንዲያልፉ እንዲችሉ ያደረጋቸው እግዚአብሔር ነው። ስለዚህ ሰማዕታቱን እሳቱን እንዲያበርዱ፣ አናብስቱን እንዲያሰግዱ፣ በስለቱ በእሳቱ እንዲያልፉ ያደረጋቸው አምላክ ዛሬም ከእናንተ ጋር ነውና ክፉውን አትፍሩት አለ። ስለዚህ ይህንን ማወቅ ያስፈልጋል። ይህንን ያወቅን እንደሆነ ነው እንደ ሕፃን ሁኑ ማለት ይሄን ሁሉ ለእናንተ ባህሪ አድርጉ፣ ትህትና ይኑራችሁ፣ ፍጹም እምነት ይኑራችሁ። እንዲሁ በሥጋዊ ፍርሃት ተሸብባችሁ መንፈሳዊነትን እንዳታጡ አትፍሩ አለ። በጣም የሚገርመው እኮ በፍርሃት ምክንያት መንፈሳዊነታችን አሳልፈን የምንሰጥ ብዙዎች ነን። በፍርሃት ምክንያት። ለዚህ እኮ ነው የሆነ ነቢየ እግዚአብሔር ኢሳይያስ፣ ነቢየ እግዚአብሔር ኢሳይያስ በዖዝያን ዘመን ዖዝያን የማይገባውን ስልጣን ሳይኖረው ቤተ መቅደሱን ገብቼ አጠናለሁ ሲል እንግዲህ ብሎ በመፍራት ዝም አለ። የማይገባ ስራ እየሰራ ዝም አለ። ለዚህ እኮ ነው ሊቁ ምን አለ? ቦ ትዕግሥት ዘየአኪ እምነቢብ በመዓት አለ። እነሆ ተበሳጭቶ በክፋት ከመናገር በላይ የሚከፋ ትዕግስት አለ ማለት ይሄ ነው። ፈርቶ በፍርሃት ተሸብቦ ቤተ መቅደሱን ሁሉ ሲያረክሱ ዝም ማለት እንዲሁ ለምጽ ይውጣብኝ፣ ሀብተ ትንቢቴ ይወሰድ፣ ጸጋ መንፈስ ቅዱስ ከኔ ይራቅ ብሎ መፍረድ ነው አለ። በፍርሃት ኢሳይያስ እንዲህ በማድረጉ ሀብተ ትንቢቱ ተወስዶበታል፣ ለምጽ ወጥቶበታል። የማይገባ ፍርሃት ስለነበረ ቤተ መቅደሱን የማይገባቸው ሰዎች ገብተው ሲያጥኑ ዝም አለ። በዚህ የተነሳ ሀብተ ትንቢቱ ተወሰደ፣ ለምጽ ወጣበት። በኋላ ግን ከዚህ ስህተቱ ተማረ። በአመ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር ጸባዖት። እነሆ ዖዝያን በሞተ ጊዜ እግዚአብሔርን በዙፋን ሆኖ አየሁት አለ። አንተ ያከበርከው የፈራኸው ንጉሥ እነሆ ያልፋል፣ ይጠፋል፣ ጊዜያዊ ነው። እኔ ግን አላልፍም። ስለዚህ ያከበርከው ይኸው አለፈ ሲል ተገለጠለት። ከዛ በኋላ መነ እፌኑ ኀበ ሕዝብየ፣ እነሆ ሕዝቤ እውቀት ከማጣት የተነሳ ጠፍቷል። አሁን ማንን ልላክ ሲል ኢሳይያስ እንዲህ አለ፣ አሁን እኔ መሄድ እችል ነበረ፣ ከጥፋቴ ተምሬአለሁ። ነገር ግን ሀብተ ትንቢቴ ተወስዶብኛል፣ ለምጽ ወጥቶብኛል አለ። በዚህ ጊዜ ወፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጉጠት ወአልከፎ ከናፍሪሁ ወይቤሎ አእተትኩ ለከ ኃጢአተከ። እነሆ ሱራፌል መልአኩን ከላይ ከሰማይ በጉጠት እሳት አስይዞ ከንፈሩን እንዲነካው አደረገው። በዚህ ጊዜ ለምጽ በሚያወጣው ለምጹን አጥፍቶ ሀብተ ትንቢቱን መልሶ እንደገና ሕዝብን እንዲያስተምር አድርጎታል። ከዛ በኋላ ግን ፍርሃት የሚባል ጠፍቶለታል። ለዚህ ነው ገና እንግዲህ እሳት ሲበላው ሰው ለምጽ ይወጣበታል እንጂ ለምጹ አይጠፋለትም። እሳት ለምጽን ያወጣል እንጂ ለምጽ አያጠፋም። ነገር ግን እግዚአብሔር ሲያዝ፣ እግዚአብሔር ሲል ለምጽ በሚያወጣው ለምጽ ያጠፋበታል። በዚህ የተነሳ የእሱን ለምጡን አጠፋለት፣ ሀብተ ትንቢቱን መለሰለት። የሚታወቀው እንዴት ነው ሀብተ ትንቢቱ እንደተመለሰለት ስንል ያንን ፍም ሲጎርስ ድንግል ትወልድ ድንግል ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች አለ። ድንግል በድንግልና ጸንሳ በድንግልና ትወልዳለች ብሎ ሰማያዊ ምስጢር አምልቶ አስፍቶ ተናገረ። ይሄ የሆነው ከስህተቱ ተምሮ ፍርሃቱን አስወግዶ እውነቱን በመናገሩ ምክንያት ነው። እንደ ሕፃን ሁኑ ማለት ይሄ ነው። ፍርሃታችሁን አስወግዳችሁ በቤተ መቅደሱ የሚሆነውን ነገር ሁሉ አክብራችሁ በሥጋዊ ፍላጎት ተሸብባችሁ መንፈሳዊነትን እንዳታጡ አትፍሩ አለ። ከዛ በኋላ ምን አለ? ቦ ሞት ዘይኄይስ እምሕይወት ወሕይወትኒ ዘየአኪ እሞት አለ። በጣም የሚገርመው ከሞት የከፋ ሕይወት አለ፣ ከሕይወት የተሻለ ሞት አለ አለ። ለምን ቢባል አሁን የቤተ ክርስቲያንን መከራ እያዩ ከመኖር፣ አገር ክብሯን አጥታ እንዲህ አይነት ከመኖር ሞት ይሻላል።
ይኄይስ መዊት እምነቢይ፣ ይኄይስ መዊት እመራር ሕይወት፣ ከመራራ ሕይወት ሞት ይሻላል። ለምን ቢባል ለዚህ እኮ ነው ኢታርእየኒ ሙስና ለኢየሩሳሌም። አቤሜሌክ በሚጸልይበት ጊዜ አቤቱ የኢየሩሳሌም ጥፋቷን አታሳየኝ እያለ ሲጸልይ የነበረው እንዲህ አይነት በምርኮ መኖር፣ በባርነት መኖር ከሞት የከፋ ነው። ነፃነትን አጥቶ በባርነት መኖር ከሞት ይከፋል አለ። ለዚህ ነው ይኄይስ መዊት እመራር ሕይወት፣ የቤተ ክርስቲያንን መከራ፣ የሀገርን ውርደት፣ በምርኮ መኖር፣ በባርነት መኖር የሞት ሞት ነው። እንዲህ አይነቱን ሕይወት እንዳታሳየኝ አለ። ኢታርእየኒ ሙስና ለኢየሩሳሌም እንዲህ እያሉ የጸለዩት ለዚህ ነው። ስለዚህ ምንድን ነው ከተባለ ሦስቱ ያየናቸው የሕፃን ባህሪ የመጀመሪያው ትሕትና፣ ሁለተኛው ፍጹም እምነት፣ ሦስተኛው አለመፍራት ናቸው። በክፍል 2 ደግሞ ሌሎቹን እናያለን። እስከዚህ ድረስ የመከረን ያስተማረን የአባቶቻችን አምላክ የእኛም አምላካችን ልዑለ ባሕርይ መድኃኔዓለም የተመሰገነ ይሁን። ይቆየን።
ቸርነቱ በእኛ ላይ ስለበዛ፣ ቸርነቱ በእኛ ላይ ስለበዛ፣ ይክበር ይመስገን መድኃኔ ዓለም የዓለም ቤዛ። ይክበር ይመስገን መድኃኔ ዓለም የዓለም።